እንሰማለን ግን አንፈርድም።
አንፈርድም።
እንሰማለን ግን አንፈርድም።
ምን ያደርጋል?
ባለፈው DV በእኔ ስልክ አልሞላሽ? በ31 ቤቱ ማለት ነው። ደርሶ ነበር።
አታዝጋ።
Cancel አድርጌው። እንሰማለን ግን አንፈርድም።
ገገማ ፋራ።
እንሰማለን ግን አንፈርድም።
የዳ ቀብራራ ወደ ሰማይ ያራ ማን ጋር እንደተጣላ ያውቅም። መንግስት ጋር ነው የተጣለው። እኔ ወደ እናንተ ሳልገባ ልቀቁኝ።
አይ ቅሌት።
አንቺ ኃይሌን አይተኸዋል?
ኃይሌ ማለት ኧረ አላየሁትም።
ያ አዞ ፊት ነዋ። ትንሹ brother ን ፊልም አስጭን ብዬ ብሰደው ስልኬን ለምን ቀምቶ ይወስድብኛል? ስልኬን ወሰደው እኮ።
ይበላ ይበላ የራስ ቅቤ ይበላ።
አንጥሮ በልኝ እንጂ እያወቀኝ የሰፈር ልጅ እንደዚህ ነው። ሰፈሬን ወራት እሱ ማለት ነው። ይሄን ይዤው የመጣው ራሱ ለሱ ነው።
ይሄን የሚያክል
አይ ያልታደልኩት። አይ መከሬ ወይ አፌ ያርፍ ምን ይሻለኛል? በቃ እዚህ ደግሞ ይደብራል። በጫካው እንሄዳለን። በባለፈው ቦታ በጫካው በትምህርት ቤቱ ጀርባ እንሄዳለን።
ይሻላል።
በዛ በጣም የሚያፈለው እዛ እንቆርጣለን። አሪፍ።
ምስኪን፣ rest in peace።
Rest in peace, rest in peace, rest in peace, rest in peace።
ሟች ከመሞቱ በፊት ይነፋፋ ነበር ወይስ ምን እንበለው? አሁን ይሄን ሟች ከመሞቱ በፊት ይንጠራራ ነበር ወይስ ምንድን ነው?
የዳ ቀብራራ ወደ ሰማይ ያራ ማን ጋር እንደተጣላ ያውቅም። መንግስት ጋር ነው የተጣለው። እኔ ወደ እናንተ ሳልገባ ልቀቁኝ። እኔ ለሀገር ጉዳይ ነበር የምሆነው። እገላለሁ፣ እገላለሁ። ልቀቁኝ። ነገር ሰላም፣ ዋናው ነገር ጤና እና ያለን ብቶ ታየን ህዝባዊነት ዳር እስከ ዳር በርቶ። እናቴ ትሙት ወንድሜ፣ ሁለተኛ ነው በጣም።
አትሂጂ እያልኩሽ ዝም ብለሽ ሂደሽ እኮ ነው አሁን።
እናንተ ለቀቃችሁኝ፣ ለቀቃችሁኝ። ግን እኮ ሰንዝሬያለሁ። አግኝቼ አግኝቼ አጣሁት፣ አጣሁት እኮ በእናትህ ገብቼ።
ለነገሩ አግኝታ ገብታለታለች።
ሌላ ምን
ችግር የለውም።
ምሳ ልብላ በቃ።
ሁለቱም አንድ ቁጭ ቅድም ያየነውን ቪዲዮ ይሄኛው ያላቅማችሁ ለሚጠራሩ ሰዎች አሪፍ motivation ነች ይችኛዋ።
እኛ ሀገር የ 911 አገልግሎት መስጠት ቢጀመር እና ብንደውል ብዬ ሳስብ ሁሌ ነው በቃ በሀሳብ ምስቀው ማለት ነው። ዝም ብላችሁ ደውላችሁ "Hello፣ ሌባ ቤቴ ገብቷል፣ ድረሱልኝ፣ ሌባ ቤቴ ገብቷል" ምናምን ብትሏቸው ማለት ነው ደንበኛ ይሰማዎታል፣ አዎ ይሰማዎታል፣ በደንብ አዳምጦኛል። እሪ ብለው ይጮህ፣ እኛ ምንም ልናደርግለት አንችልም። እሪ ብለው ይጮህ ምናምን የሚሉ ይመስለኝ ማለት ነው። እስኪ comment ላይ ያሳውቁኝ። Like the worst case አስባችሁ ከዛ ምን ሊሏችሁ ይችላል 911 እኛ ሀገር ቢኖር?
ኧረ አሁን ባለበት ሁኔታ ስልክ ራሱ የሚያነሱ ላይ አይመስለኝም። እኔ አንስቶ እኮ እሪ ብለህ ጩህ ምናምን ብሎ ከነገሩ አንድ ነገር እኮ ነው። ምንም ያን ያክል ባይጠቅምም የሆነ መፍትሄ ነግረዋል፣ ምላሽ ሰጥተዋል። አሁን ባለንበት mood ስልክ ራሱ የሚያነሱ ላይ አይመስለኝም፣ እንደኔ ማለት ነው። አያነሱም። እንኳን ሮጦ ሊመጡልህ ሊያድኑ ምናምን የማይታሰብ ነው። እንዲሁ እንዳማረን ፊልም ላይ እንዳየን እንዲሁ አእምሮን ይቀራል እንጂ።
እንዴ ex።
What?
ቤኪ ሰላም ነው? አዲስ ፍቅረኛዬን ተዋውቀው። ያምሻ እንዴ በሰው ፍቅረኛ ምረበት ይሁን።
ኧረ እኔም አላውቅም። እኔ ዝም ብላ ነው ይዘኝ የመጣችው።
ኧረ ውርደት፣ ኧረ ውርደት፣ ኧረ ውርደት! ምን አለበት ዝም ብለሽ ብታልፊ። የዛሬ ህይወታችሁ ላይ የድሮ ያለፈ ex ኣችሁን issue አድርጋችሁ የሆነ እስከዛ ድረስ በቃ ህይወታችሁ ውስጥ በጣም በቃ የሆነ እንደ አንድ አስፈላጊ issue አድርጋችሁ ዛሬ ድረስ የምታስቡ ሰዎች፣ ሁሉም ሰፈር ውስጥ ያሉ ጫኝና አውራጆች።
አሁን እመጣለሁ። አስጭኛ፣ ኧረ አሁኑኑ እመጣለሁ። ጠብቀኝ። አስጭኜ እመጣለሁ። አሁኑኑ አስጭኜ እመጣለሁ።
ምንድን ነው? ምንድን ነው ጋሼ? ምንድን ነው የሚጫነው? ጎብዬ ጎብዬ ና የሚጫን ነገር አለ። ምንድን ነው የሚጫነው ጋሼ?
ኧረ ተረጋጋ። Application እኮ ነው። ተረጋጋ።
ምንም ይሁን ምንም ይሁን እኛ ነን የምንጭነው። ጋሼ ጋሼ፣ ይኸው በመጀመሪያ እዚህ ሰፈር ውስጥ ከኛ ውጪ አውራጅም ጫኝም የለም።
ስልክ ላይ እኮ ነው የሚጫነው ልጄ። ስልክ ላይ ነው።
ቆይ ላውራጅ እ?
ስልክ ላይ እኮ ነው የሚጫነው ልጄ።
አይ አይ ጋሼ አላወቅንም እኮ፣ እኛ የሚሸከም ነገር መስሎን እኮ ነው ጋሼ።
አትማሩ ነገር ድሮ እንዴት ታውቃላችሁ?
አዎ ጋሼ አልተማርንም እኛ፣ የሚሸከም ሽክም ነገር መስሎን እኮ ነው ጋሼ።
አይ አይደለም ልጄ።
አዎ ጋሼ፣ እኛ ደግሞ እንደዛ መስሎና ተሸወደን።
መጣሽ ልጄ?
ምንድን ነው በጀርባው?
ኧረ ተረጋጋ፣ ኧረ ተረጋጋ።
እኛ ነን የምናወርደው። ምንድን ነው?
ኧረ ልጄ ልጅ ነው።
እኛ ነን የምናወርደው።
ልጅ ነው፣ ልጅ ነው። ተረጋጋ።
ልጅ ነው እንዴ?
አዎ ልጅ እኮ ነው ያዘለችው።
አይ ግን ጋሼ ይኸው እዚህ ቤት ስራና ስራ እያሉ ወይ ስራውን ያሰሩ ወይ ደግሞ የደንቡን ይቀጡ ጋሼ።
አይ ከዛ ሁሉ ድግስ ብጠራችሁስ?
የምን ድግስ? ድግስ?
የምን ድግስ?
የምን ድግስ?
ድግስ ደግሼ ልጄ ዲግሪ ጭና።
እኛ ነን የምናወርደው።
እንዴ ዲግሪ እኮ ነው።
እንደ ምንድን ነው እሱ? የሆነ የአህያ ምንድን ነው ሰውነታችሁ ተሸከም ተሸከም የሚላችሁ ነገር አለ። የአህያ መንፈስ ምናምን አለባችሁ ወይስ ምንድን ነው የሚባለው? እንደዚህ የሆነ ያያችሁትን ነገር ለመሸከም ለማውረድ። ሴቶች የሚፈልጉት ወንድ ደውሎ እንዳልፈለጉ ሲያስመስሉ።
ሀዊ ወይኔ የምፈልገው ልጅ ደወለ። ባለፈው አልፈልግም ያልኩት ልጅ ደወለ እኮ። እንዴ ላውራው? እሺ።
እንዴ ላውራው?
ሄላ፣ ከዚህም በኋላ አልፈልግም አትደውልልኝ ብዬሽ ካልነበር፣ ቆይ ለምን የምታስጨንቀኝ አንተ? በቃ አልፈልግም ተወኝ አልኩህ አይደለ እንዴ?
What?
በጣም አዊ ወይኔ ጉድ አልፈልግም።
አስመሳይ አስመሳይ፣ እንዳትደውል አንተ ድጋሚ እኔ እኮ ምን እንደምንላችሁ አንዳንድ ጊዜ ግራ ለራሳችሁ ግራ ተጋብታችሁ ሰውን ግራ ታጋባላችሁ ሁላ። ይሄ ልጅ አሁን የራሱ ውሳኔ ወስኖ ድጋሚ ባይመጣስ፣ ባይደውልስ፣ እዛው የራሱን ህይወት ቢጀምርስ?
ሌባም ያዝናል ወይ የሚያስብል አንድ ታሪክ ልንገራችሁ። እንደምታውቁት በስልክ እየደወሉ ኮድ እየጠየቁ ከ mobile banking ላይ ብር ያጭበረብራሉ አይደለ? ታዲያ እንደዚህ የሚያጭበረብሩ ሰዎች አንዲት አይነ ስውር የሆነች ሴት ጋር ይደውላሉ። ከዛ በኋላ mobile banking ሽ እንደዚህ ሆኗልና ወደ ቅርንጫፍ መተሽ አስተካክዪ አሏት። እሺ ብላ ስልኳን ዘጋች። ከዛ በኋላ ከተወሰነ ደቂቃ በኋላ መልሰው ይደውሉላታል። አሁን የገባልሽ text አለ፣ ኮዱን ንገሪን አሏት። በመጀመሪያ ጥሪ እምነት ስለፈጠሩባት ሰዎቹ አመነቻቸውና አይ እኔ ማየት አልችልም አለቻቸው። ደጋግመው እውነትሽን ነው ወይ፣ እውነትሽን ነው ወይ እያሉ ሲጠይቋት አዎ ሌሎች ሰዎች አይተው እንዲነግሯችሁ ላድርግ ብላ በትህትና ትጠይቃቸዋለች። ይህን ጊዜ ሌቦቹ አዘኑና እንደዛ እንዳታደርጊ፣ እኛ ሌቦች ነን፣ ከ account ሽ ልንሰርቅ ነበር፣ እንደዚህ ብለው ከደወሉልሽ እንኳን ምንም አይነት መረጃ እንዳትሰጫቸው ብለው መክረዋት ስልኩን ዘግተውባታል ተብሏል። ይህን መረጃ ያገኘሁት ከሂጅራ ቲዩብ ነው። ምን ታስባላችሁ? ሀሳብ አስተያየታችሁን comment ላይ አስቀምጡ። እጅግ በጣም ስላስገረመኝ ላካፍላችሁ ብዬ ነው።
እንደዚህም የሚያደርጉ ነገሮችን የሚያገናዝቡ ሰዎች ገጥሟት ነው እንጂ አንዳንዶች ጭራሽ እንኳን አይነ ስውር የፈለክ ብትሆን የማይሰሙም አሉ። ግን እነኚህ የምር አንዳንድ ጊዜ ሌቦች ብቻ ስለሆኑ ድፍን ያለ ሕሊና አላቸው ምናምን ብሎ መደምደም ይከብዳል እኮ። እነሱም እንደኛ ሰው ናቸው፣ የሆነ ያስባሉ ምናምን። ሁሉም እንደዛ ባይሆንም አንዳንዶቹ እንኳን አይነ ስውር አይደለችም የፈለገችው ብትሆን የማይሰሙም አሉ። Just በቃ ያንን ነገር መውሰድ ብቻ፣ ያንን ነገር መስረቅ ብቻ የሚያስቡ አሉ። እንዴት መጣ፣ ከየት መጣች ምናምን የእነሱ care የሚያደርጉት ነገር።
ወንድ ልጅ ግን ውሻ ነው። ወንድ ልጅ ባለጌ ጋጥ።
ምን ነው ምን?
እኔ እኮ ለሰባቱም ፍቅረኞቼ ታማኝ ነበርኩ። ምንም አንዱም ላይ cheat አድርጌባቸው አላውቅም። እሱ ግን ከገዛ ጓደኛዬ ጋር cheat ያደርግብኝ ያዝኩት። ወንድ ልጅ ውሻ አይደል? ሰባቱም ላይ ለሰባቱም ታምኜ
Run away.
Run.
እኔ ከዚህ በኋላ ወንድ የሚባል ፍጡር ካመንኩ
Run away. Run away.
ወይኔ በላቸው፣
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ለሰባቱም ፍቅረኞች ታማኝ ሆነሽ እንዴት ነው እሱ ከጓደኛሽ ጋር cheat የሚያደርግ? አንቺ እኮ ለሰባቱ ፍቅረኞች ታማኝ ነሽ፣ cheat አታደርጊባቸውም ሰባቱም ላይ። ከውትድርና መተህ ብረት ድስት ሰሪ ስትሆን።
ራም ያሰራ ዛንጥላ ብረት ድስት።
እስኪ ባለ ብረት ድስት።
አቤት ማዘር።
እስኪ
እቺ ወዴት
ምንድን ነው?
ቀስ እንጂ ዋ ልትነቅላት ነው።
ምንድን ነው? ተዋጊ ነበሩ እንዴ? ታንክ ነው የበሳው እንደዚህ አድርጎ።
ምን አባቱ ስራዋን አሰራ።
እንደው ዲሽቃ ራሱ እኮ እንደዚህ አድርጎ አይበሳም።
ሰራላ አሰራ ምናምን አትለፍልፍ።
እንኳን እኔ ይህን እንደዚህ አድርጌ ልሰራው ኦክሲጅን ራሱ አይደፍነው።
አምጣው።
ለመስራት ነው።
ከሆነ ምን አባህ እንትን ትላለህ?
እችን ዝም ብለው ኬፕ አድርገው ይጠቀሟል እንጂ እኔ
አምጣው አምጣው እናቴ ለማጅ።
ትሄድበት።
ዝም ብለው እችን ሽንት ቤት አሮትን ይሩባት።
ኧረ ከሰራ ስራ፣ ካልሰራ ምን አስሩ ምን ያስወራ? ዝም ብለህ ትታተረ ብድር በምድር።
እዚህ ቤት ማሙሽዬ እናትህን ጥራት።
ማነው? እማዬ እየተጠራሽ ነው። አቤት። እንዴ አንተ ነህ እንዴ? ግባ።
እቸኩላለሁ።
ምን እግር ጣለ?
ልጅ ወለድኩኝ እኮ።
ውይ እንኳን ደስ አለ።
እንኳን አብሮ ደስ አለን። እኔ ማሙሽዬን ስትወልጂው ልብስ ገዝቼለት ነበራ።
አዎ መቼ ይረሳል? አልረሳውም።
እኔም አልረሳሁትም። አሁን ያንቺ ተራ ነው። ለልጄ ግዢለት።
ኑሮ እንደምታውቀው ነው ተወዷል።
እና እኔ ገዝቼልሻለሁ እኮ።
አሁን ብሬ አዎ።
ያኔ የለኝም ብያለሁ።
አላልክም።
እና አንቺ እንዴት የለኝም ትያለሽ? ይሄ እከካም ልጅ ሲወለድ እኮ ራቁቱን ነው የመጣው አይደለ? እኔ ነኝ ልብስ ያለበስኩት።
እማዬ።
እማዬ አትበል።
አትፍራ ልጄ።
ልትፈራ ይገባል። እናትህ ውለታ መመለስ የማትችል ቋጣሪ ነች። ይሄ ጭንቅላታም ልጅሽን ስትወልጂ እኮ ልብስ የገዛሁለት የኔ ተራ ሲመጣ ውለታሽን ትመልሻለሽ ብዬ ነው። አልመልስም የምትይ ከሆነ ግን ማለት ነው የሚገባኝን ወስዳለሁ። አምጣ።
እማ።
ራቁትን እንደመጣ ራቁትን ትቀራለህ።
እሺ ይሄ ደግሞ ለሰው የሆነ ነገር የምታደርጉ ሰዎች በምላሹ እሱም ያርግልኝ ብላችሁ መልካምነታችሁ ፈንቅሎ ወጥቶ ምናምን ሳይሆን ከዛ ሰው ሌላ ነገር ፈልጋችሁ ለሰው ለምታደርጉ ሰው ነው መጨረሻው።
ምንድነው ዛሬ ተረኛ አሳላፊ የለም እንዴ?
አለሁልህ አባቴ፣ እኔ ነኝ፣ እኔ አሳላፊ ተረኛ ነኝ።
እሺ ስንት ነው ዛሬ?
2000 ብር፣ 2000 ብር እንክብክብ አድርጌ ምንም እንቅፋት አይመታሽ፣ እንቅፋት ሳይመታ አስገባለሁ።
እሺ ብለህ እነሱ አልሰጣቸውም?
እዛ እነሱ ጋር ጠቃለህ እኮ ብላለህ፣ ስንት ነገር አለ። እኔ ባላሳልፍ እኔ በአሪፍ ሳቢ ነው ያሳልፍሻል።
በቃ እሺ፣
ምን ዛሬ ስራ አምሽተሽ በቃ እኔ አስገባሻለሁ እንዳታስብ።
በቃ እዚህ ጋር ነኝ brother፣ የደረስኩ።
በቃ እሺ አባቴ፣ እሺ ደህና ደሪ። በቃ አመሰግናለሁ። ይመችሽ። እሺ።
ማታ ወደ ቤት።
አረ ምርጥ መላ መጣች።
ያበደ ነው። አረ ጥረው ጥረው።
እንፈትሽ። ምንድን ነው?
ና እስቲ።
ና ና አንተ ና አንተ ና። ወይኔ መበላት ያራዳ ልጅ። አራዳ አባት አባት።
ወይ brother።
4000 ብር ላድርግልህ በእናትህ አሰልፈኝ አንተ።
ገና ከቤት ደርስ እንደዚህ አይነት ቢዝነስ አለ ማለት ነው። ማታ አምሽታችሁ ምናምን የሚያሳልፋችሁ የሆነ የምትፈሩበትን ቦታ ብር ከፍላችሁት ያሳልፋችኋል። ስራ ጠፋ ምናምን ለምትሉ ሰዎች እቺ አሪፍ idea ነች። ቀን ቀን ቤት ስተኛ ትውላለህ፣ ማታ ደግሞ ሰው ታሳልፋለህ። የሆነ ጨለማ ቦታ ምናምን ሰው ታሳልፋለህ። ኧረ ስንት አይነት የስራ idea ነው ያለው። የምር እኛ ሀገር የሚሰራ ሰው ነው የጠፋው እንጂ።
የሰው ሁሉ ፍቅረኛ ደውሎ የኔ ፍቅር ሽማግሌ ልልክ ነው፣ ቤተሰቦችሽ እንዲዘጋጁ ንገሪያቸው ይላል። የኔው ይደውልና ስልክሽ ባትሪ እንዳይዘጋ ስራ ስጨርስ ስለምደውል።
ከአንቺ እኮ ኧረ ተይ ያዝ አድርጊው። እንደዛ የሚል ራሱ እየጠፋ ነው አሁን። እሺ እሺ፣ በኋላ እደውልልሻለሁ ስልክሽ እንዳይዘጋ የሚል ራሱ እየጠፋ ነው። ያለሽን ያዝ አድርጊ።
ዛሬ ደግሞ ቲክቶክ እንይ።
ይቅርታ፣ ሰላም ነው?
ሰላም።
እንዴት ነሽ? አለ። አንቺም ጠይም ነሽ፣ እኔም ጠይም ነኝ። ለምን ቆንጆ ጠይም ልጅ አንወልድም?
ይሻላል።
አይቻልም?
እሺ።
ለካ አዳሜ ይሄን ቪዲዮ እያየ ነው ሴቱን የፈጀው።
What?
አንቺም ጸይም ነሽ እኔም ጸይም ነኝ። ለምን ተጋብተን ቆንጆ አለቀ ወለድን።
What?
ይቅርታ፣ ሰላም ነው?
አይ ሰላም ነው።
አንቺም ጸይም ነሽ እኔም ጸይም ነኝ። ለምን ተጋብተን ቆንጆ ጸይም ልጅ አንወልድም?
በመጀመሪያ ደረጃ አንተ ጸይም አይደለም፣ ነዳላ ባሪያ ነህ። አንተ ገና ካልጋ ላይ መሽናት ሳታቆም እኔን ጸይም ምናምን ያልክ በፒካፕ ላይ ልታሰምጥ ትፈልጋለህ? 6 ሰዓት ከሌሊቱ ፊት መጀመሪያ ካልጋ ላይ መሽናትን አቁም። እሺ ጭቅቅታ።
ኧረ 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 ጉዴ! የሞራል ካሳ ያስፈልጋል። ዲምር ቤት ግባና ሰው መጥቶ ምናምን ይጠይቃል። የሞራል ካሳ ያስፈልጋል። አንተ በዚህ ልክ ተሮስተ ምናምን ተያይዞ ገደል።
ተያይዞ ገደል ማለት ይሄ አይደለም። የኔ ደንቆሮ ባል ያኔ ማለት ነው ስንት ባለ ሀብት በዙሪያ የነበሩ ከሁሉም እያስጣለኝ ከስር ከስር እየገባ፣ ከሁሉም እያስጣለኝ ከስር ከስር እየገባ፣ ከሁሉም እያስጣለኝ ማለት የኔ ማር የኔ እናት እኔ ነኝ ለአንቺ በልክሽ የተሰራሁት፣ ሌላው እኮ ሊደልልሽ ነው አይሆንሽም፣ እግዚአብሔር የፈቀደው እኔን ነው ለአንቺ እያለኝ ማለት ነው ከስር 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 እንደ እንሽላሊት ከእግር እስከ አናት ድረስ ማለት ነው እየተራመደ ሰውነቴ ላይ ማለት ነው። የኔ እናት የኔ ማር ወገብሽ እኮ 8 ቁጥር ነው ይለኛል። ስምንት ሰው እንኳን አቅፎ ማይጨርሰውን ወገቤ ማለት ነው። አንቺ እኮ ስታወሪ ከከንፈርሽ ማር ነው ጠብ የሚለው እያለ እየደለለኝ እየደለለኝ ተያይዘን አሁን የት ገባን? ገደል ጉሊት ማለት ነው። ቁጭ ብለን ቃሪያ እየቸረቸርን ነው። አስቡት እስቲ፣ አስቡት እስቲ። ድሀ ስትሆኑ ደግሞ ማለት ነው የእርግዝና መከላከያው ራሱ አይሰራም መሰለኝ ማለት ነው። ልክ ወደ አልጋ ጠጋ ስንል ልጅ ነው፣ ወደ አልጋ ጠጋ ስንል ልጅ ነው። ይኸው ባናት ባናቱ ባናት ባናቱ አስደፍቆኝ ማለት ነው። አሁን የሁላችሁ ቃሪያ ተራ በእግራችሁ ስር የሚርመሰምሱ ትንንሽ ልጆች ካያችሁ ማለት የኔ ልጆች ናቸው። እባካችሁ የበኩላችሁን አስተዋጽኦ አድርጋችሁ ለፉ። ከቻላችሁ ደግሞ ባልየውን ካገኛችሁ አድርጋችሁ ለፉልኝ አደራችሁ።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ፣ በቃ ምን እናድርግ፣ በቃ ምንም ማድረግ አይቻልም።
አይዞሽ ምን ያደርጋል፣ አንዴ ሆኗል።
ምን እናድርግ፣ በቃ ምንም ማድረግ አይቻልም።
አይዞሽ እንዴ፣ በዚህ ልክማ ተስፋ አትቁረጪ። ምንድን ነው እሱ? አብራችሁ ሰርታችሁ ትቀየራላችሁ፣ ታድጋላችሁ፣ ልጆች ያድጋሉ፣ ወይ ደግሞ በልጆቻችሁ ያልፍላችኋል። ምን ሆነ ነው?
ምንድን ነው? ምንድን ነው በዚህ ሰዓት የሚያዘ? ብቻ እንደባለፈው ይኸውልሽ በህልሜ ከሌላ ሰው ጋር አይቼ ነው ምናምን እንዳት ኧረ እኔ ልተኛበት።
ምን አድርጋ ነው አንተ?
እንጂ ቅዠት ነው። ሰዓቱ ነው።
ወይኔ ወይኔ ወይኔ።
ወይኔ
በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ተበላ ብሮ ተበላ። ምኑን ተኛኸው? ተነስና ጥፋ። ጨርቄን ማቄን ሳትል ተነስ።
የኔ እናት dating እንደ ድሮ አይደለም።
ይሄ እሱ chase ያደርገኛል እንደፈለጉ ሆናለሁ ምናምን ነገር የለም። አሳዶኝ ይመጣል የለም። አንቺ አልፈለገም ስትይ it's okay፣ ሌላኛዋ ትፈልጋለች፣ ይሄዳል። This is how it is። ለብዙ ሰዎች እንደዚህ ነው።
You see?
ይሄ chase ያደርገኛል፣ እነሱ ናቸው chase መደረግ የሚፈልጉት አሁን ላይ።
ያለበት።
አንዳንድ ጊዜ ያሩ ነው ገና በደንብ ስላልተለመደ ይሉኝታ እየያዛቸው ነው እንጂ አበባ ይዘንላቸው ብንሄድ ደስ የሚላቸው እየመሰለኝ ነው። እኔ አንዳንዶቹ good morning, good afternoon ምናምን እያልን እንድንልክላቸው እንድንንከባከባቸው እየፈለጉ ነው። እና እንደ ድሮ ሴቶች እንዳትኮሩ፣ መኩራት ቀረ በቃ። ይሄ
ሰምተሻል።
እኮራለሁ ስትይ እንጂ I deserve more፣ ከዚህ በላይ እዚህ የሆነችብኝማ ራሴን ለምን ከዚህ በላይ treatment ያስፈልገኛል ብሎሽ ነው የሚሄደው። በቃ እኔ soft ሆነዋል። ሌላ word ስላጣሁለት ነው፣ ይቅርታ አድርጉልኝ። እና በቃ እንትን ሆነዋል። እኔ I don't know፣ እንደ ድሮ አይደለም። ሴቶች ጠንቀቅ በሉ፣ game ኣችሁን አስተካክሉ። Good morning ማለት ልመዱ፣ አበባ መላክ፣ ስጦታ መስጠት ምናምን ልመዱ። እሺ፣ ተንከባከቧቸው። Thank you.
Thank you። እኛም በጣም እናመሰግንሻለን። ገባችሁ? በጣም ተረድታችኋል ብዬ አስባለሁ። ከእናንተው ወገን እንደዚህ ምስክርነት ሲወጣ ማለት ነው። ከእናንተው ወገን የሚመሰክር ሰው ሲሆን እናንተ ደግሞ ኖታችሁን ያዙ። አንዳንዶች አላችሁ እንደ ድሮ እንደ ድሮ ጊዜው ሄደዋል፣ እንደ ድሮ አይደለም ነገሮች። እሷ እንዳለችው ተቀያይሯል። The last one.
እንሰማለን አንፈርድም።
ግን አንፈርድም።
ባለፈው ያ የታሰርሽበት የዕቁብ ብር ጠፋ የተባለው አያሳዝንም?
በጣም።
እኔ እኮ ነኝ የበላሁሽ።
What?
ብሯን ያው 120,000 ብር ነች። እንሰማለን አንፈርድም።
ግን አንፈርድም።
አንፈርድም።
በጣም አሪፍ። ባለፈው ሰፈር stage ለስድስት አንግ ሰርተው iPhone 13 Pro Max ምናምን ያብላሉሽ።
እናታቸው ነው።
እሱን አስታውሻል ጊዜው አራ ልጆች ምናምን አንገት ላይ ክርክሩላ ምናምን በክር በገመድ ምናምን።
ኧረ ይኸው አሁን ራሱ አለ እኮ እንደዚህ።
እኔ ነኝ የላኳቸው። እንሰማለን ግን አንፈርድም። እንሰማለን ግን አንፈርድም።
እንሰማለን አንፈርድም።
ግን አንፈርድም። አዎ እንሰማለን ግን አንፈርድም።
አንፈርድም።
ግን አንፈርድም። አዎ።
በጣም አሪፍ፣ በጣም አሪፍ፣
በጣም አሪፍ።
ያ ላፕቶፕ እዛ ውስጥ የገባው
1 tera file ይዞብኝ የጠፋው ኢየሱስ life ኤን የተመሰቃቀለ life ኤ።
ጠፋ የተባለው በጣም ነው የሚያሳዝነው።
አንድ ሙሉ ፊልም 2 ሰዓት ምናምን እኮ እዛ ሙሉ ፊልም።
በጣም ያሳዝናል።
ባላውሮች በጣም።
እኔ ነኝ ውስጥ የከተትኩት። እንሰማለን አንፈርድም።
እንሰማለን ግን አንፈርድም።
ኧረ ይሄ ነገር
ምን ያደርጋል?
ባለፈው DV በእኔ ስልክ አልሞላሽ በ31 ቤቱ ማለት ነው ደርሶ ነበር።
ማለት
ታዝጋ
Cancel አድርጌው። እንሰማለን ግን አንፈርድም።
ገገማ ፋራ።
እንሰማለን ግን አንፈርድም።
ኧረ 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 ይሄ ነገር ብቻ ይሄ ነገር በጣም በዛ። ጓደኛን እያለያየ ነው፣ ትዳር እየፈታ ነው፣ ብዙ ብዙ ነገር ወንድምና እህትን እያጣላ ነው። አንተ በዚህ ልክ ትከፋለህ፣ በዚህ ልክ።
አንቺ እኔ በነገራችን ላይ ማለት ሰው መርዳት ውስጤ ነው ነው የምልሽ። ማንም ይሁን ትልቅ ሰው ይሁን ትንሽ ሰው ይሁን እርዳታ በጣም
አውቃለሁ። ግን እኔ የምልህ እያስጨነቁት እኮ ነው አባ። አየኸው?
ኧረ ተይ በእናትሽ ምን
ተይ ማለት ነው ወንድ አይደለክ እንዲያግዛቸው።
አግዛቸው?
አዎ።
ሸው አግዛቸው።
ማጥብቁት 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 ማግምቱት ማጥብቁት። ወይኔ በላቸው፣ ወይኔ በላቸው፣ ወይኔ።
ሴት የላከው ሞት አይፈራም የተባለው አግዛቸው እኮ ነው ያለችው። አግዘው ሳይሆን አግዛቸው። አማርኛ ሁለቱን እንዲያግዝ ነው የላከችው እንጂ ልጁን እንዲያግዝ አይደለም። ምን አጠፋ እሱ? እንዴት ሊያናግራት ይሆን?
አቦ ፊት ለፊት ያለችው ልጅ እኮ ተናገረችኝ። ቀይዋ።
አንቺ ቆንጅዬዋ ደፋር። ቆይ ለእሷማ እኔ ነኝ ይቺ ደፋር ዝም በይ ደፋር።
ሽቶ እንዴ
አንቺ ተናገረችሽ? ዝም በያት እሺ። እኔ ነኝ የምሄድላት። ዝም በያት አንቺ እሺ፣ ጠብቂኝ። እኔ ነኝ የማናገራት። እሺ ደፋር።
ኧረ ወገን እኔ ያልገባኝ ነገር በምንድን ነው የሚያናግር?
በዓለገ ነውራም በዓለገ ኣታ በዓለገ ህዝቢ ነውራም ብላሽ።
እንዲህ ተኳኩሎ ተቀባብቶ ምናምን የሚሄደው በምንኛ ቋንቋ ሊያናግራት ነው? ኧረ ምን ጉድ ነው ወገን!
እንዴ እናቴ ከመሸኒ በሷ እንዴ በሷ አልጠጣም። ማርያምን።
ሽሮ ነው አቁላልቼ አይደል እንዴ?
ምን
አቁላልቻለሁ። ሽንኩርት ሽሮ ልሰራ ነው።
እና ሽሮ ታዲያ የምትሰሪው ብረት ድስት ላይ አይደል እንዴ ሽሮ የምትመጪው?
አይ ጓጉልብኛል። ድስቱ ላይ ጓጉልብኛል። እንደዚህ በጥብጠው ብዬ ነው።
ሽሮን እዛው እያማሰልሽ
አብሮ ድስቱ ይሽከረከርብኛል።
ድስቱ ወይኔ በላቸው፣ ወይኔ በላቸው፣ የኔ ባለሙያ።
ሽሮውን ለብቻው እንደ በሶ መታ ነው ቁሌት ውስጥ የሚጨምረው። ወይኔ በላቸው። አንቺማ ገና እኮ ስታማሲ ራሱ በቃ ይዞርብሻል ከጊዜ በኋላ። አባቴን ለቀልድ ስል
ዛሬማ አባቴን አስደነግጠዋለሁ።
አንተ ምንድን ነው ብቻ የምትለፈልፈው ዛሬ?
አባዬ ከኔ እናት ውጪ ከሌላ ሴት ልጅ እንዳለ ሰማሁ። እውነታቸውን ነው?
አንተ ዝም በል። ያማል እንዴ? ማን የነገረህ አንተ?
ወይኔ በላቸው፣ ወይኔ በላቸው።
ኧረ ጉድ፣ ኧረ ጉድ! አንተ ሁላችንም አባቶቻችንን prank እናድርግ እንዴ እንደዚህ። Finally ሴት ልጅ ፍቅር ሲይዛት።
አንቺ መስሪያ ቤት አብሮሽ ካለው ልጅ ጋር ደግሞ ምሳ እንዳበይሽ ሁለተኛ።
ኧረ ችግር የለውም፣ አንተ ደስ ካላለክ ይቅር፣ በቃ ይቅር። እና babe ደግሞ ልብሶችን ልጠብልህ፣ ቆሽሾብሃል አይደል?
አዎ ቆሽሿል። አዎ።
ልብስህንም አጥብልሃለሁ፣ ቤትህንም አጸዳልሃለሁ። እሺ?
እሺ። ስምሽን ደግሞ ማለት ነው አስቀይሪ እስቲ፣ በቃ አልተመቸኝም እና አስቀይሪ።
እና ምን ችግር አለ? ለምን ቀድመህ አልነገርከኝም? ካልተመቸክ ምን ችግር አለ? ቀይረዋለሁ። እኔ እኮ አንተ ደስተኛ እንድትሆን ብቻ ነው የምፈልገው።
ምስኪን ምስኪን ስታሳዝን። ይሄ ትንሽ በዛ፣ ይሄ ትንሽ አልበዛም? አንተ በረ ምንድን ነው በዚህ ልክ እንደዚህ አድርጉ እኮ አልተባለም። ስሟን እስከ ማስቀየር ድረስ ሴቶች ቆይ ከልባቸው ሲያፈቅሩ እስከዚህ ድረስ ይሄዳሉ ማለት ነው። ያቺ ስምሽ ደበረኝ ቀይሪ እስቲ። Real ግን ትቀይራለች። ተራራ አትውጣ፣ በአንዲት ሴት ላይ ውደቅ።
ሴት ልጅን በየቦታው ስለምታገኝ ለትዳር ስትፈልግ በቀላሉ የምታገኛት እንዳይመስልህ። የተማረችዋን ብታገኝ ምግብ ማብሰል አትችልም። ትሁትና ቆንጆዋን ብታገኝ ለምንም ነገር ተነሳሽነት የላትም፣ ደካማ ናት። ጨቅ ብር ያላትን ደግሞ ብታገኝ አታከብርህም። በስራ የምታግዝ ጠንካራን ብታገኝ ደግሞ በተጣላት ቀን ትንፍሽ ብትል በመስኮት
God have mercy upon us.
ስለዚህ ሺህ ያሳደደ አንድ አይዝም። ዝም ብለህ በአንዷ ላይ ውደቅ።
ቆይ ስወድቅ እንዴት ነው የምወድቀው? አንዷ ላይ እንደዚህ በፊት ለፊቴ ነው የምወድቀው ወይስ እንዲህ በጀርባዬ ነው የምወድቅባት ወይስ በጎኔ? እንዴት ነው አወዳደቅን ብታሳየን አሪፍ ነበር። ኧረ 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 እናንተ ግን የምር ግፋችሁ በመድኃኒዓለም ምንድን ነው? ኧረ ግፋችሁ፣ ኧረ ግፋችሁ፣ ኧረ የምር በስመ አብ። እኔ የዛ ልጅ ጽናት ብቻ የምር። አሁን ደግሞ ዘፈኑ ውሻ የሚያባርርበት ሰዓት ላይ ደረሰ። ውሻ የምታባርርበት ሰዓት አሁን እኮ የምር እኔ አሁን ዛሬ ላይ በዛ ልጅ እንትን እየቀናሁበት ነው። በዛ ልጅ ጥንካሬ ማለት ነው። ይሄ ሁሉ ውርጅብን፣ ይሄ ሁሉ እየተቀጠቀጠ just እሱ በቃ አርፎ ስራውን እየሰራ ነው። ምንም የማይመስለው ፈታ ብሎ ማለት ነው። የራሱ ኑሮ እየኖረ ነው። ስንቶቻችን ግን የምር በዚህ ልክ እንደዚህ ብንሮሰት፣ ብንቀጠቀጥ፣ ብንጨፈጨፍ በዚህ ልክ ተቋቁመን ፈታ ብለን ምንም ሳይመስለን ስራችንን የምንሰራው? አጎት ውሻ መጠበቅ ካስቀጠረ በኋላ
አንተ ምን ሆነህ ነው በአንድ ወር ውስጥ የከሳው እንዲህ? እኔ አንተ ግስ አያገባኝም። ያን የመሰለ ውሻ በአንድ ወር ውስጥ እንዴት ነው መንትያ ራስን ያስመሰልከው? አክስትህ።
ኧረ አልከሳም።
ዝም በል። ኧረ አልከሳም። ታዲያ ምን ሆነህ ያንን ያከለው ነው? ስጋውን አንተ ነው የምትበላበት።
ብበላም አልወፍርም ነበር።
ብበላም አልወፍርም እንዴ? ሰዎቹ እኔን አርገው ሊገሉኝ ነው ውሻው ከሳ ብለው። ለምንድን ነው በስነ ስርዓት ማጠበቅ ውሻውን?
ኧረ ውሻው ራሱ ዳዊት ላይ መንፈልጉ።
አገ እኔ ዳዊት ምን አለም ጎልያድ ላይ ሆን አያገባኝም። ይሄ ውሻውን ብቻ በስነ ስርዓት ጠብቅ አንተ።
ኧረ እንደውም እኔ ይሄ ስራ ይቅርብኝ፣ አልፈልግም።
ሌላ ስራ ትሰራለህ። የ700 አሮጊት ተረት እያነበብክ ታስተኛለህ።
ማንበብ እኮ አልችልም።
ድንጋይ ደንቆሮ፣ አባትህም እንዲሁ እንደተንከራተተ አንተን ፈጠረ፣ እሱም ድንጋይ አንተም ድንጋይ። አርፈህ ስራህን ስራ፣ ነግሬሃለሁ። እሺ ስራህን ስራ አርፈህ። እሺ ያንተ ስራ ውሻውን ማሳራት፣ ማናፈስ፣ ማብላት ነው። ግባ ግባ።
ውሻው የከሳው የስጢፎን ዘፈን እየከፈተበት ነው። ምንድን ነው እሱ ምክንያት የከሳው? ቆይ ምንድን ነው አንተ ስራ አጥፋ ውሻ ጥበቃ ስራ። ቅድም ብያቸው እኮ በጣም ብዙ ስራ አለ ማለት ነው። እኛ ማናውቃቸው ስራዎች። ምግብ ስትበሉ እንደዚህ የምታደርጉ ሰዎች እረፉ።
እንደሚያስጠላ የምር። የሆነ በልቶ እጁ ላይ የቀረው ምናምን አስባችሁታል? ሰው ከእናንተ ጋር በልቶ እንዲህ ምግብ፣ ኧረ በስመ አብ። ቪዲዮውን ስላየው ምናምን ሳይሆን በፊትም በጣም ነው የሚደብረኝ። እኔ አብዛኛው ሰው ጋር ያለች ጸባይ ነች። የሆነ ይበላና ይጎርስና እጁ ላይ እዚህ ጣቶቹ ላይ ምናምን የሚቀሩትን ትሪው ላይ እንደዚህ እንደዚህ የሚያደርግ በጣም የሚያስጠላ ነገር ነው። የማያስቅ ቀልድ የሚቀልደው ጀት።
እንዴ ስማ፣ ቆይ አስተማሪያችን የጠየቀኝን ጥያቄ ልጠይቅህ። ላም ስንት ጡት አላት?
አራት።
ጥበው ጥበው። ቆይ ቆይ፣ ባለፈው አንዱ ቁራሌ ምን አለ መሰለህ? የሌለ ከፍቶታል። በቃ ከፍቶት ምን ታውቃለህ፣ በእኛ ሰፈር ሲያልፍ ቁራሌ
አንተ ያሟል አማኔ ልሞክር እሺ ብለህ
እዚያ ያዋጣ እዛ ሂድና አማኑኤል ሞክር ሂድና እዚህ አይሆንም። ኑሮ የከበደው father ልጅ ታፈሰ ሲባል።
እዚህ በኑሮ ውድነት ይህን መከረኛ ልጅ ወልጄ ልሰቃይ ወይ ወይኔ በላቸው፣ ወይኔ በላቸው። ውይ ኧረ ተቃጠልኩ። Hello።
Hello ጋሽ በላቸው እንዴት ኖት?
አቤት።
እንዴት አደሩ? ሰላም አደሩ?
ባድር ባላድር ነው ወይስ አያድርም ብለህ?
ኧረ እኔ እንደዛ አላልኩም። የሴጣን ጆሮ ይደፈን ጋሼ። ምን ነው?
አትቀልድ። አሁን ወሬውን ንገረኝ፣ ምንድን ነው?
ልጆት እኮ ፖሊሶች መጥተው ሲያፍሱት ተመልክቼ ነው የደወልኩለት።
የኔ?
አዎ የእርስዎ ልጅ ጋሼ። አሁን ፖሊሶች መጥተው ወሰዱት።
ምንድን ነው ልጁ ሳይፈልግ ነው የወለደው ወይስ ምንድን ነው? አይዞህ የበላቸው ልጅ።
አንቺ ማሽናሽ ወርቅ ምንድን ነው የሚያስጮኸው? አቤት። ማን ፈልግሻል ከእኔ ውጪ? እና አታይም እንደኛ ስንት ነገር እንደገዛን አ?
አሁን እዚህ እውቀት ቆጥረህ የገዛ አይመስልም።
እንዳንቺ ዳዳ ማሰርኩሽ ምንም አላውቀው ነገር አለ። በእውቀት አይደለም እንደ የገዛሁት።
የትኛው እውቀት ነው አንተ? እስኪ አሁን ብጠይቅህ ትመልሳለህ?
ኧረ ጠይቂኝ በእናትሽ ነይ።
የአርጀንቲናው ፕሬዚዳንት ማን ነው?
አይ እሱን እንኳን አላውቀውም።
የዶሮ ብልት ስንት ነው?
አይ እሱንም አላውቀውም።
አይ ድድብና። እሺ በአመቱ ስንት ወራት አለ?
ኧረ እሱንም እኔ እንጃ።
እሺ የመጨረሻ አህያ ከበላ በኋላ የሚጠቃቀመው የሚጥለው ምንድን ነው?
አሁን አንቺ አውቀሽ ሞተሻል። በቃ ምን አህያማ የሚጥለውማ ፋንድያ ነው።
አራሩማ ታውቀዋለህ።
እንዴት ነው ይሄን ልታውቅ የቻልከው? በቃ ውሎ ከነሱ ጋር ነው ማለት ነው። ደህና ነገር አውቀ ለዚቹ ነበር ስትፎክር የነበረው፣ ለዚቹ ነበር እንደዛ ያዙኝ ልቀቁኝ ምናምን ስትል የነበረው።